ጌትነት አለሙ እንዲሁም ባለቤታቸው፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ እንኳን ለ2017 የትምህርት ዘመን የመዝጊያ ፕሮግራምና የስምንተኛ ክፍል የመሸኛ ፕሮግራም በሰላም አደረሳችሁ፣ በሰላም አደረሰን። ይህ ፕሮግራም የምንከፍተው በአቶ ጌትነት አለሙ የትምህርት ቤታችን chief executive director በመካከላችን የመክፈቻ ፕሮግራም ያደርጉልናል። እባካችሁ ሞቅ ባለ ሞራል ወደ መድረክ ሸኙልኝ።
ውድ የተማሪ ወላጆች፣ ውድ ተማሪዎች፣ በተጨማሪ የአዲስ አካዳሚ ቤተሰቦች እንዲሁም በዚህ ዓመት ከተማ አቀፍ ፈተና ማለትም ሚኒስትሪ የወሰዳችሁ የስድስተኛና የስምንተኛ ክፍል ተማሪዎች፣ ጥሪ የተደረገላችሁ እና ክቡራትና ክቡራን፣ እንኳን ለ2017 የትምህርት ቤት መዝጊያ ስነስርዓትና የስምንተኛ ክፍል የመሸኛ ፕሮግራም በሰላም አደረሳችሁ፣ በሰላም አደረሰን። ከሁሉ አስቀድሜ ለዚህ ደማቅ ስነስርዓት ምክንያትና መሰረት የሆኑትን የትምህርት ቤታችንን ቤተሰቦች ማለትም መምህራንና የአስተዳደር ቤተሰቦችን ከወገቤ ዝቅ ብዬ ልባዊ ምስጋናዬን እንዳቀርብ ይፈቀዳል። በተጨማሪም በእኛ ላይ ባላችሁ ጥልቅ እምነት ተመስርታችሁ እንቁ ልጆቻችሁን እንድናስተምርና ከእኛም ጋር እንዲውሉ የሰጣችሁን ወላጆች ከልብ ከልብ የመነጨ ምስጋናዬን ላቀርብላችሁ እወዳለሁ። ከእኛም ጋር የነበራችሁን ቆይታ የአብሮነት የስራ አጋርነት የሚመስል ገጽታ ነበረው ብንል ማጋነን አይሆንም። በያዝነው የትምህርት ዓመት ብዙ ተግባራትን አከናውነናል። ብዙ ተግዳሮቶችም ነበሩብን። ዳሩ ግን በጋራ ተቀናጅተን በመስራታችን ለዚህ አንጸባራቂ ድል በቅተናል። እንኳን ደስ አላችሁ። በሚቀጥሉትም የሥራ ዓመታት በተለይም በ2018 የትምህርት ዓመት መጠነ ብዙ የሆኑና በሳል የሆኑ የትምህርት አቀራረቦች ይኖሩናል። በተለይም በቴክኖሎጂና በቋንቋ ላይ አበክረን እንሰራለን። የትምህርት ቤታችንን መሪ ቃል እንደተለመደው ከፊት ሆኖ ይመራል። የደህንነት፣ የስርዓትና የፈጠራ ማዕከል። በስምንተኛና በስድስተኛ ክፍል ከተማ አቀፍ ፈተና ላገኘነው እጅግ አስደሳችና አኩሪ ውጤት የተሰማኝን ደስታ እየገለጽኩ ለታታሪ መምህራኖቻችንና ለጎበዝ ተማሪዎቻችን ያላችሁን አድናቆት እንድትገልጹላቸው በአክብሮት። እንግዲህ የእኛ የስምንተኛ ክፍል ዛሬ የምንሸኛቸው ተማሪዎቻችን ምናልባትም ከ nursery ጀምሮ ላለፉት 10 ዓመታት በግቢያችን ቆይተዋል። ከልጅነታቸው ጀምሮ ተንከባክበናቸዋል፣ ይዘናቸዋል፣ አብልተናቸዋል፣ አጠጥተናቸዋል፣ አስተምረናቸዋል፣ በቂ እውቀት አስጨብጠናቸዋል ብለን እናስባለን። በስነ ምግባርም ረገድ ከፍተኛውን ቦታ እንዲይዙ የተሻለንን ሁሉ ጥረት አድርገናል ላለፉት 10 ዓመታት። ቢሆንልንና ብንችል አሁንም ከእኛ ጋር ቢቀጥሉ በጣም ደስ ይለን ነበር። ምክንያቱም ሕፃን ሆነው በጣም ትንሽዬ የ3 ዓመትና የ4 ዓመት ልጆች ሆነው ከእኛ ጋር የተቀበልናቸው ተማሪዎች ናቸው። ዛሬ ላይ ስንሸኛቸው በጣም በጣም ጥልቅ የሆነ መራራት ነው የሚሰማው። ነገር ግን ብንችልና high school ብንከፍትና ከእኛ ጋር ቢቀጥሉ እስከ ዩኒቨርሲቲ ድረስ ብናበቃቸው በጣም ደስ ይለኝ ነበር። የኔም ህልም እሱ ነበር። ነገር ግን ሁልጊዜ ያሰብነው ይሆናል ማለት አይቻልምና እነሱን ልንሸኛቸው ተገደድን ማለት ነው። ስለዚህ ውድ ወላጆች አደራ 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 የምላችሁ ነገር እነዚህ ልጆች high school ን በሚገቡበት ሰዓት የምትችሉትን ሁሉ አድርጋችሁ በተለይ በስነ ምግባር ረገድ በጣም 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 እንድትይዟቸው አደራ ማለት ነው። ምክንያቱም የእውቀት ትልቁ ጥግ ትህትና ነው። ትልቁ ነገር ስነ ምግባር ነው። ያለ ስነ ምግባር እውቀት ራሱ ያጠፋናል ማለት ነው። እውቀታችን በራሱ ያጠፋናል። ስለዚህ የእኛ ትምህርት ቤት ገና ከጅምሩ ስነ ምግባር ላይ እየሰራ ያደገ ትምህርት ቤት ነውና እነዚህ ልጆች በስነ ምግባር አንጸን እዚህ አብቅተናቸዋል ማለት ነው። ስለዚህ በቀጣይም በሚያደርጉት ነገር ከምንም በላይ ስነ ምግባራቸው ላይ ትኩረት እንድታደርጉና እንድትይዟቸው በጣም አደራ ማለት እፈልጋለሁ ማለት ነው። ምናልባትም ተሳክቶልን እንግዲህ ለ2019 ዓመተ ምህረት high school ከከፈትን ሁሉንም ተማሪዎች ስልክ እየደወልን ጠርተናቸው እኛ ጋር ይቀጥላሉ ብለን እናስባለን እና እስከዛው ግን አደራ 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 እላችኋለሁ ወላጆች። በተረፈ data ነክ የሆኑና በግልጽ ልታውቋቸው የሚገቡ ከትምህርት ዓመቱ ጋር የተያያዙ መረጃዎችን ከአርኪዩዝ አካዳሚ general manager አቶ ዘገየ መላክ እናዳምጣለን። አቶ ዘገየን እባካችሁ ወደ መድረክ ሸኙልኝ። በጣም አመሰግናለሁ።
የተከበሩ አቶ ጌትነት አለሙ የአርዲ ዩዝ አካዳሚ ትምህርት ቤት ባለቤትና CEO፣ ወይዘሮ ረቂቅ አበበ የአርዲ ውልደትና እድገት የጀርባ አጥንትና የወተመ አባላት፣ ውድ ተማሪዎች፣ የተማሪ ወላጆች፣ መምህራንና የስምንተኛ ክፍል ምርቃትና የሽኝት ፕሮግራም የሚደረግላቸው ተማሪዎች፣ ይህን ወሳኝ ምዕራፍ ስናከብር ተማሪዎቻችን በስድስተኛና በስምንተኛ ክፍል ከተማ አቀፍ ውጤት ያስመዘገቡትን ከፍተኛ ውጤት ማጉላት እንፈልጋለን። እስኪ አንዴ ሞቅ አድርጋችሁ ሞራል ስጡ። ትምህርት ቤታችን አርዲ ዩዝ አካዳሚ መማር ማስተማሩ ግዴታ፣ ግን ልጆችን ደግሞ ለነገ ለማብቃት ዘርፈ ብዙ ስራዎችን ሲሰራ ቆይቷል። በዚህ ዓመትም ትምህርት ቤታችን የባህሪ ብልጸጋ ላይ በጣም ብዙ ለውጦችን፣ ተጨባጭ ውጤቶችን አስመዝግቧል። ካሉ ከ1900 በላይ ተማሪዎች 67 ፐርሰንቱ በላይ ተማሪዎቻችን ስድስትና ከዛ በላይ የሆኑ የአርዲ ባህሪያትን ተላብሰዋል። በዚህም እጅግ ኩራት ይሰማናል። ወላጆችም አብራችሁን ስለነበራችሁ እናመሰግናለን። ተማሪዎችም አርዲን ስለመሰሉ አንዴ ሞቅ አድርጋችሁ ሞራል እንዲሰጡ ይጠይቃል። ቅድም ያነሳሁትን 67% ቁጥር ለእያንዳንዱ ተማሪ የእውቅና ማበረታቻ ሰርተፍኬት ወላጆቻቸው ባሉበት አደራ ጭምር ሰጥተናል። ሌላው ፈጠራን በማሳደግ ረገድ ማዕከል ከፍተን የቅንጦት የሚመስለውን የተጓዳኝ ትምህርት ሮቦቲክስ እና programming ትምህርትን ለሁሉ ከአራተኛ እስከ ስምንተኛ ክፍል ላሉ ተማሪዎች ስንሰጥ ነበረ። በ center ኡ ብዙ ተማሪዎች እውቀት ጨብጠዋል። በወረዳና በክፍለ ከተማ በተደረጉ ውድድሮች አሸንፈዋል። በከተማ ደረጃ ክፍለ ከተማውን በመወከል በ ICT እና ችግር ፈቺ በሆኑ የሳይንስና ፈጠራ ሀሳቦች ልጆቻችን ይዘው ተወዳድረዋል። በተቋም ደረጃ ከ17 በላይ ሶፍትዌሮችን በማበልጸግ ስራ ተሰርቷል። የሚያጠግብ እንጀራ ከምጣዱ ይታወቃል እንደሚሉ ይህ ጅማሮ ተማሪዎቻችን ነገ ተመልካች ሳይሆን ተዋናኝ እንደሚሆኑ እርግጠኞች ነን። በቀጣይ ከአንደኛ እስከ ሶስተኛ ክፍል ይህን መርሃ ግብር ተሳታፊ ይሆናሉ። ሌላው ተማሪዎቻችን በዓለም ካሉ ተማሪዎች ጋር እንዲወዳደሩ፣ ሁለንተናዊ እድገት እንዲኖራቸው ስንሰራ ከከረምነው አንዱ ቁልፍ ተግባር ቋንቋ ሲሆን፣ በዚህም ባለፉት 11 ዓመታት ከሄድናቸው በተለየ መልኩ የእንግሊዘኛ ቋንቋ ችሎታቸውን የሚያሳድጉ ስልቶችን ነድፈን በሰራነው ስራ በቋንቋቸው ችሎታ በ spelling bee፣ በ debating እና በልዩ ምረቃ መርሃ ግብሮች ላይ መምህራን፣ ወላጆችና የትምህርት ቤቱ ማህበረሰብ ባሳዩት የእንግሊዝኛ ክህሎት ተደምመዋል። በተጨማሪም ልጆቻችን የእንግሊዝኛ ቋንቋ ችሎታ የደረጃ ልየታ አድርገን ስናግዝ ከርመናል። ይህ ልየታ በ2018 ለሚኖረው የትምህርት ዘመን እንደ ግብዓት ተጠቅመንበት ካሉበት ደረጃ ከፍ እንዲሉ እንሰራለን። ሌላው አካዳሚያችን ከመደበኛው መማር ማስተማር በተጨማሪ ትኩረት ሰጥቶ ከሚሰራባቸው አንዱ የሂሳብ ትምህርት ነው። በ2017 ልዩ ትኩረት ሰጥቶ ከአንደኛ እስከ አራተኛ ክፍል የሶሮባን ስልጠና መደበኛ ትምህርት ውስጥ በማካተት ሲሰጥ ቆይቷል። በመርሃ ግብሩ በብርሃን ፍጥነት ብዙ digit የሂሳብ ስሌቶችን ተማሪዎቻችን ፈተው ሲመልሱ በማየታችን አስደምሞናል። በቀጣይም አጠናክረን የምንቀጥልበት መሆኑን ቃል እየገባን ወላጆችም እንደ ወትሮ አብሮነታችሁ እንደማይለየን እርግጠኛ ነን። ተማሪዎቻችን በተነደፈላቸው የተለያዩ መርሃ ግብሮች በመሳተፍ ማህበራዊ ክህሎቶቻቸውን፣ ፈጠራ ችሎታቸውን እና ችግር የመፍታት አስተሳሰባቸውን ለወደፊት ፈተናዎች እራሳቸውን በማዘጋጀት አስደናቂ እድገቶች አሳይተዋል። በዚህ ጉዞ ውስጥ ወላጆች፣ መምህራን፣ የትምህርት ቤቱ ማህበረሰብ ላደረጉት ድጋፍ እና አጋርነት ጎንበስ ብዬ ማመስገን እፈልጋለሁ። አንዴ ሞራል ስጡ። ትምህርት ቤታችን ተማሪዎችን ከትምህርት ቤቱ ማህበረሰብ ጋር በጋራ በመሆን ችሎታቸውን የሚያበለጽጉበት ከባቢ ይፈጥረናል። ሁሉንም ውድድሮች አሸናፊ ሆነው ሲቀጥሉ ለማየት እንጠብቃለን። ለዚህም ወላጆች ከጎናችን እንድትሆኑ ደግሜ እጠይቃለሁ። ይህ ሁሉ ስኬት እንዲመዘገብ መምህራን፣ የአስተዳደር ሰራተኞች፣ አጠቃላይ ትምህርት ቤቱ ማህበረሰብ ደከመኝ ሰለቸኝ ሳይሉ ተማሪዎቻችን ሲያግዙ ስታበቁ ነበር። በዚህም አካዳሚያችን አመስግኗቸዋል። እኔም አመሰግናለሁ። በመጨረሻ ከክፍል ክፍል ለተዛወራችሁ፣ ከፍተኛ ውጤት በማስመዝገብ እውቅና የምትወስዱ ተማሪዎች፣ እንዲሁም የስድስተኛና የስምንተኛ ክፍል ከፍተኛ ውጤት ያስመዘገባችሁና እውቅና የሚሰጣችሁ ተማሪዎች በሙሉ እንኳን ደስ ያላችሁ። አመሰግናለሁ።
መጀመሪያ ፕሮግራማችን የአርዲ ማርች ባንድ፣ የአርዲ ማርች ባንድ, they are marching and they are coming. Give them a round of applause. የአርዲ ማርች ባንድ እየመጡ ነው። ሞራል ያስፈልጋል። አንድ ጊዜ በሞራል የአርዲ ማርች ባንድ ጋብዙልኝ።